ሰላም ሰላም፣ እንደምን ቆያችሁ? ዛሬም የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። ዛሬ ከምናነሳቸው ጉዳዮች መካከል እንግዲህ እንደሚታወቀው በአምስቱ ታላላቅ ሊጎች እንግዲህ ጨዋታዎች ሲደረጉ ነበር። ቅዳሜና እሁድ የተደረጉ ጨዋታዎችን የጨዋታ ውጤቶችን እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። ትናንትና ብዙ ጨዋታዎች ተደርጎ ነበር። በኤፍኤ ካፕ እንግዲህ ማንቸስተር ዩናይትድ ከኤፍኤ ካፕ የተሰናበተበት አጋጣሚ ነበር ትናንትና። ይህን ጉዳይ እናነሳለን። በሌሎች ሊጎችም ጨዋታዎች ነበሩ። ላሊጋውን መሪነት እንግዲህ ባርሴሎና መልሶ የተረከበበት አጋጣሚም ትላንትና ተስተውሎ ነበር። እንደዚሁ ደግሞ አጫጭር ጉዳዮችም አሉ፣ ዝውውር ነክ ጉዳዮች አሉ። ዛሬ ቀጥሎ የሚደረጉ ጨዋታዎች አሉ። እነዚህን እያነሳን እንግዲህ ከእናንተ ጋር ቆይታዎችን እናደርጋለን። ከዕለተ ቅዳሜ ከተደረጉ ጨዋታዎች ጅማሯችን እናድርግ። በእንግሊዝ ኤፍኤ ካፕ እንግዲህ ዕለተ ቅዳሜ ጨዋታዎች ተደርጎ ነበር። በዚህም ክሪስታል ፓላስ ከሚልዋል ያደረጉትን ጨዋታ ፓላሶች 3-1 ማሸነፋቸው የሚታወስ ነበር። ፕሪስተን ከበርንሊ ያደረጉትን ጨዋታ ፕሪስተኖች 3-0 በማሸነፍ እንግዲህ ወደ ቀጣይ ዙር መቀላቀል የቻሉበት አጋጣሚ ነበር። ቦርንማውዝ ከወልቭ ያደረጉት ጨዋታ በመደበኛ 120 ደቂቃ ጨዋታው 1-1 መጠናቀቁን ተከትሎ በተሰጠው ፍጹም ቅጣት ምት እንግዲህ ቦርንማውዞች ጨዋታውን 5-4 በሆነ ውጤት መርታት የቻሉበት አጋጣሚ ነበር። ማንቸስተር ሲቲ ከፕሌይማውዝ ያደረጉት ጨዋታ እጅግ ተጠባቂ ጨዋታ ነበር። ለቅዳሜ ከተደረጉ ጨዋታዎች መካከል እንደሚታወቀው ፕሌይማውዞች እንግዲህ በሻምፒዮንሺፑ ወራጅ ቀጠና ውስጥ የሚገኙ ክለብ ነው። እንደዚሁ ደግሞ በዋይን ሩኒ አሰልጣኝነት የሚመራ ክለብ ነበር። ከዛ በኋላ ግን አሰልጣኝ ቀይሮ በሻምፒዮንሺፑ ለመቆየት ትግል ያደረገ የሚገኝ ክለብ እንደሆነ ይታወቃል። ነገር ግን በኤፍኤ ካፑ ጠንከር ብሎ የመጣበት አጋጣሚ ነው የነበረው። ሁለት የፕሪሚየር ሊግ ክለቦችን አሰናብተዋል። እንደዚሁ ደግሞ ወደ 16 ውስጥ ሲቀላቀል ሊቨርፑልን አሰናብቶ ወደ 16 ውስጥ መቀላቀሉ የሚታወስ ነበር። ከዚህም ጋር ተያይዞ ለማንቸስተር ሲቲም ቢሆን እጅ በቀላሉ አይሰጥምና ይከብደዋል ተብሎ በብዙዎች ዘንድ ሲጠበቅ ነበር። በዚህም እንግዲህ ፕሌይማውዞች በእለቱ በጨዋታ በመጀመሪያ አጋማሽ እንግዲህ ግብ ማስቆጠር የቻሉበት አጋጣሚ ነበር። ጨዋታውን 1-0 እየመሩ ለተወሰኑ ደቂቃዎች ያህል መቆየት የቻሉበት አጋጣሚ ነበር። ከዛ በኋላ ግን ማንቸስተር ሲቲዎች የኋላ ኋላ ሶስት ግቦችን አስቆጥሮ እንግዲህ ጨዋታውን 3-1 አሸንፈው ወደ ስምንት ውስጥ መቀላቀል የቻሉበት አጋጣሚ ተፈጥሯል። ማንቸስተር ሲቲ እንግዲህ አሁን ካሉ ትላልቅ ክለቦች መካከል እነዚህ ስድስቱ ክለቦች መካከል መቀላቀል የቻለው ማንቸስተር ሲቲ ብቻ ነው። በሌላኛው ጨዋታ በስፔን ላሊጋም ዕለተ ቅዳሜ የተደረጉ ጨዋታዎች ነበሩ። ጂሮና ከሴልታ ቪጎ 2-2 ጨዋታቸውን መጨረስ የቻሉበት አጋጣሚ ነበር። ራዮ ቫሌካኖ ከሴቪያ ያደረጉት ጨዋታ 1-1 መጠናቀቅ ችሏል። ሪያል ቤቲስ ከሪያል ማድሪድ ያደረጉትን ጨዋታ ሪያል ቤቲሶች 2-1 በሆነ ውጤት ጨዋታውን ማሸነፍ የቻሉበት አጋጣሚ ነበር። በዕለቱ አንቶኒ የገነነበት ቀንም ነበር ማለት ይቻላል። በእርግጥ የጎል አስተዋጽኦ አልነበረውም፣ assist ም ጎል ማድረግም ባይችልም እንኳ ነገር ግን ጠንከር ያለ ጨዋታ እንቅስቃሴ ሲያደርግም ተመልክተናል። ለብዙዎች ክለቦችም እይታ ውስጥ መግባት የቻለበት አጋጣሚ ነበር። ሪያል ማድሪድ በአንጻሩ ደካማ እንቅስቃሴ አይቶ የተሸነፈበት ጨዋታ ነበር የዕለተ ቅዳሜው ጨዋታ። ሪያል ቤቲሶች እንግዲህ ማሸነፋቸውን ተከትሎ አሁን ወደ ሻምፒዮንስ ሊግ ውስጥ ለመግባት የሚያደርጉት ግስጋሴ እንደቀጠለ ነው የሚገኘው። ከአትሌቲክ ቢልባኦ በ10 ነጥብ ልዩነት ርቆ ይገኛሉ። ነገር ግን አሁን ላይ ስድስት ደረጃ ላይ ተቀምጠው ወደ አራት ውስጥ ለመግባት የሚደረግ ፉክክር ውስጥ እንግዲህ አሁንም ጠንክሮ ሊቀጥላሉ ተብሎ ይጠበቃል። አትሌቲኮ ማድሪድ አትሌቲክ ቢልባኦን 1-0 በማሸነፍ እንግዲህ አሁን ሁለተኛ ደረጃውን ያስጠበቀበት አጋጣሚ ነው የነበረው። በጣሊያን ሴሪያ በነገራችን ላይ አትሌቲኮ ማድሪድ ማሸነፉን ተከትሎ እንግዲህ ትላንትና ባርሴሎና እስኪያሸንፍ ድረስ ለጊዜው የላሊጋ መሪ ሆኖ መቆየት የቻለበት አጋጣሚ ነው ነበር። በጣሊያን ሴሪያም አታላንታ ከቬኔዚያ ያለምንም ተጠናቀቀ። ናፖሊና ኢንተር 1-1 ጨዋታቸውን ጨረሱ። ዩዲኒዜ 1-0 ፓርማን ማሸነፍ የቻለበት አጋጣሚ ነበር። በቡንደስሊጋውም ቦሄም ከሆፌንሄም በሆፌንሄም 1-0 አሸነፈ። ሄድኔም በሞንቸግላድባ 3-0 ተሸነፈ። አርቢ ሌፕዚግ በሜንዝ 2-1 በሜዳው ተሸነፈ። ሴንት ፓውል በዶርትመንድ 2-0 በሜዳው ተሸነፈ። ወርደር ብሬመን እና ወልፍስበርግ ያደረጉት ጨዋታ በወልፍስበርግ 2-1 አሸናፊ ሲጠናቀቅ ፍራንክፈርት በባየር ሌቨርኩሰን 4-1 ተረቷል። ሴንት ኤቲየን እና ኒስ ያደረጉት ጨዋታ በኒስ 3-1 አሸናፊ ሲጠናቀቅ ሌንስ በሊ ሀቪር 4-3 ሲሸነፍ እንደዚህ ደግሞ ፒኤስጂ 4-1 በሆነ ውጤት ሊልን ማሸነፍ የቻለበት የዕለተ ቅዳሜ መርሃ ግብር ነበር። እንደዚሁ ደግሞ ትላንትናም በርከት ያሉ ጨዋታዎች ተደርገዋል። ከኤፍኤ ካፕ ጅማሯችን እናድርግ። ትላንትና ከተደረጉ ጨዋታዎች መካከል ትላንትና በተደረገውም ጨዋታ እንግዲህ ኒውካስትል ከብራይተን ያደረጉ ጨዋታ በሴንት ጄምስ ፓርክ የተደረገ ጨዋታ ተጠባቂው ጨዋታ ነበር። በ51,566 ደጋፊዎች ፊት ተደርጓል። እንደሚታወቀው ሁለቱም ጠንከር ያለ ጨዋታ እንቅስቃሴ ያሳያሉ ተብሎ ይጠበቃል። በተለይ ደግሞ ኒውካስትሎች በዚህ መድረክም ምናልባት እስከ ፍጻሜ ሊሄዱ የሚችሉበት፣ በዚህ ዓመት የኒውካስትል የሻምፒዮንስ ሊግ ቦታ ማግኘት እንግዲህ የተወሰነ እድል ነው ያለው። ስለዚህ ምናልባትም አሁን ይታወቃል በሊግ ካፕ ከሊቨርፑል ጋር ለፍጻሜ ደርሶ ነው ያለውና ስለዚህ እሱ ላይም ተስፋ አለው ዋንጫ የማሳካት። ምናልባት ኤፍኤ ካፕን ማሳክቶ በእነዚህ በፕሪሚየር ሊጉ ባይሳካለት እንኳ በእነዚህ ውድድሮች ተሳክቶለት ጥሩ ጊዜ ያሳልፋል ተብሎ ሲጠበቅ ነበር። በኤፍኤ ካፑም ገፍቶ ይሄዳል የሚሉ እሳቤዎች ነበሩ እና በሜዳው ያደረገውን ጨዋታ እንግዲህ ቀድሞ ግብ ማስቆጠር ችሎ ነበር። በነገራችን ላይ ትላንትና ኒውካስትሎች አሌክሳንደር አይዛክ እንግዲህ ትላንትና በሁለተኛ ደቂቃ ላይ የተገኘውን ፍጹም ቅጣት ምት በማስቆጠሩ ኒውካስትሎች 1-0 እየመሩ ጨዋታውን ለ22 ደቂቃዎች ያህል ቆይተው ነበር። ከዛ በኋላ ግን ሚንቴ በ44ኛ ደቂቃ ላይ ኒውካስትልን ለብራይተን ግብ አስቆጥሮ 1-1 ጨዋታ እንዲሆን አደረገ። ከእረፍት መልስ በኋላ ግቡ ሊቆጠር አልቻለም። በዚህ ጨዋታ እንግዲህ ይህን አስመልክቶ እንግዲህ ጨዋታ ወደ ተጨማሪ 30 ደቂቃ ያመራበት አጋጣሚ ነበር። ከዛ በፊት ግን ጎርደን በ83ኛ ደቂቃ በቀይ ካርድ የተሰናበተበት አጋጣሚ ነበር በኒውካስትል በኩል። እንደዚሁ ደግሞ በ91ኛ ደቂቃ ደግሞ ላምፕቴ በብራይተን በኩል በቀይ ካርድ የተሰናበቱ ሁለት ተጫዋቾች ናቸው በሁለቱም ክለቦች በኩል። ጨዋታው ወደ 30 ደቂቃ ተጨማሪ ካመራ በኋላ ወደ ፍጹም ቅጣት ምት ያመራል ተብሎ በብዙዎች ሲጠበቅ ነበር። ነገር ግን ዳኒ ዌልቤክ ትላንትናም ጨዋታው ሊጠናቀቅ 6 ደቂቃ በቀረበት አጋጣሚ በ114ኛ ደቂቃ ላይ ግብ አስቆጥሮ ብራይተን ጨዋታውን ከሜዳ ውጭ ተጉዞ ወደ ስምንት ውስጥ እንዲቀላቀል አድርጎ ጨዋታው 2-1 በብራይተን አሸናፊነት ተጠናቆ ብራይተን እንግዲህ ወደ ስምንት ውስጥ መቀላቀል የቻለበት አጋጣሚ ተፈጥሯል። በትላንትናው ዕለት ሌላኛው ተጠባቂ ጨዋታ የነበረው በኦልትራፎርድ ስታዲየም የተደረገው የምሽት 1 ሰዓት ከ30ው ጨዋታ ማንቸስተር ዩናይትድ ከፉልሃም ያደረጉት ጨዋታ ነበር። በዚህም ጨዋታ እንግዲህ እንደሚታወቀው ማንቸስተር ዩናይትዶች በጣም የሚጠበቁ ነበር። ማለትም እንደሚታወቀው አሁን ላይ በፕሪሚየር ሊጉ ማንቸስተር ዩናይትድ ጥሩ እንቅስቃሴ ማሳየት ቢችል እንኳ ከዚህ በኋላ እስከ 10ኛ መምጣት ቢችል ነው እንጂ ከዛ የዘለለ ነገር ወደ ኮንፈረንስ ሊግ፣ ዩሮፓ ሊግ፣ ቻምፒየንስ ሊግ ተሳትፎችን እንደማያገኝ ግልጽ ነው በዚህ ዓመትና በሊግ ካፕም ተሰናብቷል። እንግዲህ እንደሚታወቀው ያለው ተስፋ እንግዲህ ኤፍኤ ካፕ ነው በሀገር ውስጥ ውድድሮችና ስለዚህ ኤፍኤ ካፕን አሳክቶ እንግዲህ ቢያንስ ለደጋፊዎች የተሻለ ዓመት ማድረግ ይችላል ተብሎ ይጠበቅ ነበር። አምናም ያደረገው ይህን ስል ነበር። በነገራችን ላይ ከጨዋታውም አስቀድሞ ከዚህ በፊትም እንደሚያወራው ሩበን አሞሪም በዩናይትድ መሰለ ትልቅ ክለብ ላይ ሆነክ ኤፍኤ ካፕና ሊግ ካፕን አንስተህ ደጋፊዎችን ልታስደስት አትችልም። ትልቅ ታሪክ ያለው ክለብ ስለሆነ የሚገባው ፕሪሚየር ሊግን ማሳካት እና ትላልቅ ዋንጫዎችን ማምጣት አለብህ የሚል አስተያየት እንደሚያነሳ ይታወቃል። እና ትላንትና ምናልባት ይህ ነው የሆነው ማለት እንችላለን። ጨዋታው በተጀመረ በ45ኛ ደቂቃ ላይ በአልቆት በተጨመረ አንድ ደቂቃ ውስጥ ግብ አስቆጠረ። ኡጉሊምባ ነበር ግቡን ማስቆጠር የቻለው። በትላንትናው ዕለት የተሻገረውን ኳስ በሚገርም ጥበብ በጭንቅላት ገጭቶ እንግዲህ በኦናና መረብ ላይ የመጀመሪያውን ግብ አሳረፈ። ከዛ በኋላ ጨዋታው 1-0 በሆነ ውጤት ወደ መልበሻ ክፍል አቀኑ። ከመልበሻ ክፍል መልስ ግን ብሩኖ ፈርናንዴዝ አሪፍ የሚባል ግብ አስቆጥሮ እንደሚታወቀው በየጨዋታዎቹ ብሩኖ ፈርናንዴዝ ዩናይትድን የታደገ ነው የሚገኘው። በእርግጥ ትላንትና ማንቸስተር ዩናይትድ ወደ ቀጣይ ዙር ማለፍ ባይችልም እንኳን ትላንትናም ጥሩ ግብ ማስቆጠር ችሏል። ከዲያጎ ዳሎት የተሻገረለትን ኳስ ብሩኖ ፈርናንዴዝ። በዚህም ጨዋታው 1-1 ተጠናቀቀ። መደበኛ ደቂቃው 120 ደቂቃ 30 ደቂቃም ተጨመረ። በዚህም ደቂቃ ግብ መቆጠር አልቻለም በትላንትናው ዕለት። ስለዚህ ጨዋታ ወደ ቀጥታ ወደ ፔናልቲ ነው ያመራው። በፍጹም ቅጣት ምት እንግዲህ ማንቸስተር ዩናይትዶች ትላንትና እንደሚታወቀው ብዙ ጊዜ በኤፍኤ ካፕ አምና ላይም እንደዚህ ደግሞ በሊግ ካፕ ጨዋታዎች ላይም በፍጹም ቅጣት ምት ተሳክቶላቸው ሲቀላቀሉ ነበር ወደ ቀጣዩ ዙሮች። ትላንትና ግን አልተሳካላቸውም። እንደሚታወቀው አርሰናልን ጥሎ የመጡትን በዚህ በፍጹም ቅጣት ምት ነበር። አሁን ላይ ግን ትላንትና አልተሳካላቸውም። ትላንትና በዩናይትድ በኩል እንግዲህ ሶስተኛው መቺ የነበረው በዩናይትድ በኩል ሊንደሎፍ አመከነ። ከዛ ቀጥሎ ደግሞ ተከታታይ ዝርክዜም ቀጣዩን አመከነ። ጨዋታው 5-3 በሆነ ውጤት በፉልሃም አሸናፊነት መጠናቀቅ የቻለበት አጋጣሚ ነበር። ስለዚህ ፉልሃሞች ቀጥታ ትኬት ቆርጠዋል ወደ ቀጣዩ ዙር ወደ ስምንት ውስጥ የሚያስገባቸውን። ዛሬም በእርግጥ የሚቀር አንድ ጨዋታ አለ። ኢፕስዊችን ከኖቲንግሃም የሚያገናኝ ጨዋታ ይጠበቃል። ስለዚህ የኤፍኤ ካፕ ተጋጣሚዎች አሁን እስካሁን ያሉት ያ ስምንት ውስጥ በሩብ ፍጻሜው ማን ከማን ጋር እንደሚገናኝ ተለይቶ ታውቋል። በዚህ መሰረት እንግዲህ ፉልሃም ከክሪስታል ፓላስ ጋር ጨዋታቸውን የሚያደርጉ ይሆናል። በስምንት ውስጥ ወደ አራት ውስጥ ለመቀላቀል የሚደረግ የሩብ ፍጻሜ ጨዋታ ነው። ሌላኛው ፕሪስተን እንግዲህ ከአስቶን ቪላ የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው የሚሆነው። ቦርንማውዝ ከማንቸስተር ሲቲ ምናልባት ጠንከር ሊል የሚችል ጨዋታ ቢኖር ይሄኛው ሊሆን ይችላል። ቦርንማውዝ ከማንቸስተር ሲቲ የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው የሚሆነው። ብራይተን ከኖቲንግሃም የሚያደርጉት ጨዋታም ከኖቲንግሃምና ከኢፕስዊች አሸናፊ ነው ብራይተን ጨዋታ ነው የሚያደርገው። ዛሬ ምሽት ኖቲንግሃም ከኢፕስዊች ታውን ጨዋታቸውን ያደርጋሉ። ስለዚህ ብራይተን ኒውካስትልን አሸንፎ ማለፉ የሚታወስ ነበር። ስለዚህ ብራይተን ከኖቲንግሃም ወይም ከኢፕስዊች ጋር ጨዋታን የሚያደርግበት ይሆናል። ይህ 8 ውስጥ የሚገናኙበት ነው የሚሆነው። ትላንትና በሌሎች ሊጎችም ጨዋታዎች ተደርጎ ነበር። በጀርመን ቡንደስሊጋ የተደረጉ ጨዋታዎችን እናንሳ። ዩኒየን በርሊን በሆልስቴን ክሌ በሜዳ ነው በደጋፊ ፊት እንግዲህ በፎርስትሬ ስታዲየም በ22,000 ደጋፊዎች ፊት ሽንፈትን አስተናግዷል። ዩኒየን በርሊን ትላንትና በ42ኛ ደቂቃ ላይ ጊጎቪች ባስቆጠረው ግብ ነው ተሸናፊ መሆን የቻለው ዩኒየን በርሊን በትላንትናው ዕለት። በዚህም ጨዋታ በሆልስቴን ክሌ 1-0 አሸናፊነት መጠናቀቅ የቻለበት አጋጣሚ ነበር። እንደዚህ ደግሞ በኤስጂኤል አሬና በ29 ሺህ ደጋፊዎች ፊት ያደረጉት ኦግስበርግ እና ፍሪቡርግ ጨዋታቸውን ያለምንም ግብ አቻ አጠናቋል ጨዋታቸውን። እንደዚህ ደግሞ ሌጋኔስ ከሄታፌ ያደረጉት ጨዋታ ነበር። ወደ ስፔን ላሊጋው ስናቀና በዚህም ጨዋታ እንግዲህ ትላንትና ሌጋኔሶች 1-0 በሆነ ውጤት ጌታፌን ማሸነፍ ቻሉበት አጋጣሚ ነበር። ጋርሺያ በ92ኛ ደቂቃ ላይ ግብ አስቆጥሮ ሌጋኔስ እንግዲህ በጨዋታው አሸናፊ የምታደርገውን ግብ ማስቆጠር የቻለበት አጋጣሚ ነበር። ትላንትና በስታዲዮ ኦሎምፒኮ ዲ ሞንቱጅ በባርሴሎና በሜዳ ነው በደጋፊ ፊት በ46,324 ደጋፊዎች ፊት እንግዲህ ሪያል ሶሲዳድን ያስተናገደበት ጨዋታ ነበር። ትላንትና ምናልባትም ባርሴሎና ነጥብ የሚጥል ከሆነ ለአትሌቲኮ እድል የሚሰጥበት አጋጣሚ ነበር። እንደዚሁ ደግሞ ከሪያል ማድሪድ ከዚህ በፊት ከዚህኛው ሳምንት አስቀድሞ በእኩል ነጥብ በግብ ክፍያ በልጦ ነበር ላሊጋውን እየመራ የነበረው። አሁን ግን በሪያል ቤት ሪያል ማድሪድ ቅዳሜ መሸነፉን ተከትሎ የትላንቱን ጨዋታ ካሸነፈ በ3 ነጥብ ልዩነት መራቅ የሚችልበት እድል ይዞ ነው የተጫወተው። ይህንም እድል በሚገባ ተጠቅሞታል። በሜዳ ያደረገውን ጨዋታ 4-0 በሆነ ውጤት መርታት ችሏል ሪያል ሶሲዳድን። በዚህም እንግዲህ ባርሴሎናዎች ከዚህ ግቦችን ከማስቆጠራቸው በፊት ኢሉስቶንዶ በሪያል ሶሲዳድ በኩል በቀይ ካርድ ተሰናበተ ከሜዳ። ከዛም በኋላ በ25ኛው ደቂቃ ላይ ማርቲን ላንግሬ ለባርሴሎና የመጀመሪያውን ግብ አስቆጠረ። ከዛ ደግሞ ካሳዶ በ29ኛው ደቂቃ፣ እንደዚህ ደግሞ አራሆ በ56ኛው ደቂቃና ሌዋንዶስኪ በ60ኛው ደቂቃ ግብ አስቆጥሮ ባርሴሎናዎች ጨዋታውን 4-0 በማሸነፍ እንግዲህ በላሊጋው በ3 ነጥብ ልዩነት ርቆ ከሪያል ማድሪድ እንደዚህ ደግሞ ከአትሌቲኮም የነጥብ ብልጫ ይዞ የላሊጋውን መምራት የሚችሉበት አጋጣሚ በሚገባ ተጠቅሞ አሁን ላይ በላሊጋው በቀዳምነት እየመሩ ይገኛሉ ባርሴሎናዎች። ማዮርካና አላቬስ ያደረጉት ጨዋታ እንግዲህ በ9ኛ ደቂቃ ላይ አሳኖ ግብ አስቆጠረ ለማዮርካ፣ እንደዚህ ደግሞ በ68ኛ ደቂቃ ላይ ጋርሺያ ማርቲኔስ ለአላቬስ ግብ አስቆጥሮ ጨዋታው 1-1 በሆነ ውጤት መጠናቀቅ ችለዋል። እንደዚሁም ኦሳሱና ከቫሌንሲያ ያደረጉት ጨዋታም በኤልሳዳር ስታዲየም የተደረገው ተጠባቂ ጨዋታ ነበር። በ19 ሺህ ደጋፊዎች ፊት ተደርጓል። ይህ ጨዋታ በብዙ ግቦች የታጀበ ጨዋታ ነበር ማለት ይቻላል። ኦሳሱና ከቫሌንሲያ ያደረጉት ጨዋታ 3-3 በሆነ አቻ ውጤት ሲጠናቀቅ በኦሳሱና በኩል ኦሮዝ በ26ና 39 ደቂቃ ሁለት ግቦችን ሲያስቆጥር፣ ቡድሚር በ45 ደቂቃ በፍጹም ቅጣት ምት ግብ አስቆጥሮ ሶስቱን የኦሳሱና ግቦችን ሲያስቆጥር፣ በቫሌንሲያ በኩል ደግሞ ሎፔዝ ኖጎሬል በ14ኛ ደቂቃና እንደዚሁ ደግሞ ሳዲቅ በ32ና በ87 ደቂቃ ሁለት ግቦችን አስቆጥሮ ጨዋታው 3-3 በሆነ አቻ ውጤት መጠናቀቅ የቻለበት አጋጣሚ ነበር። ወደ ሴሪያ እናቅና። ሞንዛ ከቶሪኖ ያደረጉት ጨዋታ ተጠባቂ ጨዋታ ነበር። እንደዚሁም ቶሪኖች ከሜዳቸው ውጭ ተጉዞ ወደ ዩ ፓወር ስታዲየም ተጉዞ ሞንዛዎችን ማሸነፍ ችሏል። በቶሪኖ በኩል እንግዲህ ኤልማስ በ41 ደቂቃ እና እንደዚሁ ደግሞ ካሳዲ በ66 ደቂቃ ሁለት የቶሪኖን ማሸነፊያ ግቦች ያስቆጠሩ ተጫዋቾች ነበሩ። ትላንትናም ቦሎኛ ከካግሊያሪ፣ ቦሎኛ በሜዳው እንግዲህ ሬናቶ ዳል ኤራ ስታዲየም እንግዲህ ካግሊያሪን አስተናግዶ ነበር። በዚህም ቦሎኛዎች እንግዲህ ኦልሰን በ48ኛ ደቂቃ በፍጹም ቅጣት ምትና እንደዚሁ ደግሞ በ56 ደቂቃ በጨዋታ ግብ አስቆጥሮ ሁለቱን የቦሎኛ ግቦች ሲያስቆጥር፣ ፒኮሊ በ22ኛ ደቂቃ መጀመሪያ ካግሊያሪ መሪ የሚታረግ ግብ አስቆጥሮ ነበር። በዚህም ጨዋታ በቦሎኛ 2-1 አሸናፊነት መጠናቀቅ ችሏል። ጂኖዋና ኢምፖሊ ያደረጉት ጨዋታም ተጠባቂ ጨዋታ ነበር። ቫስኬዝ በ81 ደቂቃ ለጂኖዋ ግብ ሲያስቆጥር፣ ለኢምፖሊ ደግሞ ጊራሲ በ36 ደቂቃ ግብ አስቆጥሮ ጨዋታው 1-1 በሆናቸው ውጤት መጠናቀቅ የቻለበት አጋጣሚ ነበር። ትላንትና በኦሎምፒኮ ስታዲየም በ62,125 ደጋፊዎች ፊት ሲጠበቅ የነበረው ጨዋታ ነበር። ሮማ ከኮሞ ያደረጉት ጨዋታ ተጠባቂ ጨዋታ ነበር። እንደሚታወቀው ኮሞ በዚህ ዓመት ጥሩ የሚባል ጊዜ እያሳለፈ ይገኛል በሴሪያ። በእርግጥ ይህን የሚባል ስኬት ባይኖረውም ነገር ግን እንደ አዲስ አዳጊ ክለብ እንደሚታወቀው በፋብሪጋስ የሚመራ team እንደሆነ ይታወቃል። ኮሞና ጥሩ ጊዜ እያሳለፈ ነው የሚገኘው። ለማንኛውም ትላንትና ሮማ ጨዋታውን ማሸነፍ ችሏል 2-1 በሆነ ውጤት። በዚህም ሳሌማርስኪ በ61 ደቂቃ የሮማ የመጀመሪያውን ግብ አስቆጠረ። ከዛ ደግሞ ዶቢክ በ76 ደቂቃ ሁለተኛውን ግብ አስቆጥሯል። በ44ኛ ደቂቃ የኮሞን ብቸኛ ግብ እንግዲህ ዳኩኒሃ ማስቆጠር የቻለበት አጋጣሚ ነበር። ኪንፊ በ63 ደቂቃ በኮሞ በኩል በቀይ ካርድ ከሜዳ የተሰናበተ ተጫዋች ነበር። ኤሲ ሚላን ትላንትና በሜዳ ነው በደጋፊ ፊት በጁሴፔ ሚያዛ ስቴዲየም 2-1 ተሸንፏል በላዚዮ። በዚህም እንግዲህ ኤሲ ሚላኖች የላዚዮን ግብ ማስቆጠር የቻለው ዛካጊኒ በ28 ደቂቃ ቀዳሚ አደረጋቸው። ከዛ በኋላ እንግዲህ ቹኩዌዚ በ84 ደቂቃ ኤሲ ሚላንን እንግዲህ አቻ ማድረግ ችሎ ነበር። ነገር ግን ከዛ በፊት በኤሲ ሚላን በኩል በቀይ ካርድ በ67ኛ ደቂቃ ላይ መሰናበት ችሎ ነበር። በ98ኛ ደቂቃ ፔድሮ ግብ አስቆጥሮ እንግዲህ ጨዋታው በላዚዮ 2-1 አሸናፊነት መጠናቀቅ የቻለበት አጋጣሚ ነው የነበረው። ትላንትና ሊዮኖች ብረስትን በሜዳቸውን በደጋፊ ፊት በስታድ ዲ ለሚሪስ ማሸነፍ የቻሉበት አጋጣሚ ነበር። ላካዚቴ በ24ኛና በ82ኛ ደቂቃ የሊዮንን ማሸነፊያ ግብ አስቆጥሯል። ከሽንፈት ያልታደገች ብቸኛ ግብ ለብረስት ደግሞ ላላ በ15ኛ ደቂቃ በፍጹም ቅጣት ምት ማስቆጠር የቻለበት አጋጣሚ ነበር። አንገርስና ቱሉስ ያደረጉት ጨዋታ በቱሉስ 4-0 አሸናፊነት ሲጠናቀቅ ማጊድ በ51ኛው፣ ሲሮ በ57ኛው፣ ክሪስዊል በ71ኛውና ኤዲዮማ በ94ኛ ደቂቃ የቱሉስን ማሸነፊያ ግቦች ማስቆጠር ችሏል። አግዠር እና ስትራስበርግ ያደረጉት ጨዋታ በስትራስበርግ 1-0 አሸናፊነት ሲጠናቀቅ ኤሚግሃ በ47ኛ ደቂቃ የስትራስበርግን ማሸነፊያ ግብ ማስቆጠር የቻለበት አጋጣሚ ነበር። ሬንስ ከሜዳው ውጪ ተጉዞ ሞምፔለርን 4-0 መርታት የቻለበት አጋጣሚ ነበር። ፎፋና በ28ኛ ደቂቃ፣ ሲሴ በ56ኛ፣ እንደዚህ ደግሞ አስጊኖን በ69ኛና ሙኒጋ በ87ኛ የሬንስን ማሸነፊያ ግቦች አስቆጥሯል። ትላንትና በኦሬንጅ ቬሎድሪም ስታዲየም የተደረገው ጨዋታ የማርሴና የናንቴስ ጨዋታ ተጠባቂ ጨዋታ ነበር። ማርሴ እንግዲህ በዚህ ዓመት በሮቤርቶ ዲዘርቢ የተመራ እንግዲህ ጥሩ ጊዜ እያሳለፈ ይገኛል። በተለይ እነ ግሪንውድ ደምቆ የታየበት ያለ ጊዜ ነው ያለው በማርሴ። በዚህም እንግዲህ 2-0 በሆነ ውጤት ናንቴስን ማሸነፍ ሲችሉ ጉዌሪ በ73ኛ ደቂቃና ሞሰን ግሪንውድ ደግሞ በ77ኛ ደቂቃ ግብ አስቆጥሮ ጨዋታው 2-0 በሆነ ውጤት በማርሴ አሸናፊነት እንዲጠናቀቅ ሆኗል ማለት ነው። ዛሬም እንግዲህ የተለያዩ ጉዳዮች ከዝውውሩ አምድ እንግዲህ የተሰሙ ነው የሚገኙት። አሁን ላይ እንግዲህ አንድ ተጫዋች ለማስፈረም ማንቸስተር ሲቲና ማንቸስተር ዩናይትዶች እንግዲህ አይናቸውን ወደ ፖርቹጋል እንዳዞሩ መረጃዎች እየወጡ ይገኛሉ። ማንቸስተር ሲቲና ማንቸስተር ዩናይትድ እንግዲህ ሁለቱ የማንቸስተር ከተማ ክለቦች አይናቸውን የጣሉት እንግዲህ በፖርቹጋላዊው የመስመር ተጫዋች ፍራንሲስኮ ትሪንካኦ ነው። ይህ ተጫዋች እንግዲህ አሁን ላይ በስፖርቲንግ ሊዝበን ቤት እንግዲህ አዲስ ኮንትራት ለመፈረም እያሰበ እንደሆነ የተነገረ ይገኛል። ይህ 25 ዓመት ተጫዋች በስፖርቲንግ ሊዝበን ቤት አዲስ ኮንትራት የማይፈርም ከሆነ ማንቸስተር ሲቲና ማንቸስተር ዩናይትድ በክረምቱ ዝውውር ተጫዋቹን የግላቸው ለማድረግ እንደሚጥሩ መረጃዎች በስፋት እየወጡ ይገኛሉ። ማንቸስተር ዩናይትዶች አሁንም በስፔናዊው midfielder ላይ የመሀል ሜዳ ተጫዋች በሆነው ማርቲን ዙቢሜንዲ 26 ዓመቱ ላይ አይናቸውን ጥሎ ይገኛሉ። በሪያል ሶሲዳድ ቤት ጥሩ ጊዜን እያሳለፈ የሚገኘው ማርቲን ዙቢሜንዲን ለማስፈረም እንግዲህ ማንቸስተር ዩናይትዶች እንደሚያስቡ መረጃዎች እየወጡ ይገኛሉ። ኤቨርተኖች ብራዚላዊውን የመስመር ተጫዋች ለማስፈረም እያሰቡ ይገኛሉ። ሉዊስ ኤንሪኬ የተባለው 23 ዓመት ተጫዋች በማርሴ ቤት ጥሩ ቆይታዎችን እያሳለፈ ነው የሚገኘው። ይህ ተጫዋች እንግዲህ ሉዊስ ኤንሪኬን ኤቨርተኖች በጥብቅ እየፈለጉት ይገኛሉ። ነገር ግን ኒውካስትልና ኖቲንግሃም ፎረስትም የተጫዋቹ ፈላጊ ከመሆናቸው ጋር ተያይዞ ቀላል የሚባል ፍክክር አይገጥማቸውም። ኤቨርተን ከኒውካስትልና ከኖቲንግሃም ፎረስት ተጫዋቹን ለማስፈረም ምናልባትም ግን የተጫዋቹ መዳረሻ ፕሪሚየር ሊግ ሊሆን እንደሚችል፣ የተጫዋቹ ምርጫ እንግሊዝ ፕሪሚየር ሊግ ቢሆን more ይመርጣል የሚል መረጃ ከፉትቦል ኢንሳይደር የተባለ ድረገጽ እንግዲህ እያስነበበ ነው የሚገኘው። ማንቸስተር ዩናይትድ አሁንም ፍላጎቱ ቀጥሏል። የናይጄሪያውን 26 ዓመት ኮከብ እንግዲህ የፊት መስመር ተጫዋች ቪክተር ኦስሜኒን ከናፖሊ ለማስፈረም እንግዲህ እያሰቡ እንደሆነ መረጃዎች ሲወጡ ይገኛሉ። ተጫዋቹን ለማስፈረም እንግዲህ የተቻላቸውን ሁሉ እንደሚያደርጉ ነው መረጃዎች ሲወጡ የሚገኙት። እንደሚታወቀው ቪክተር ኦስሜኒ ከናፖሊ ጋር በብዙ በግል ጉዳዮች ባለመስማማት የተነሳ አሁን ላይ በውሰት ውል በጋላታሳራይ ቤት የተጫወተ ነው የሚገኘው። ስለዚህ ተጫዋቹ በቀጣይ በክረምት ዝውውር እንግዲህ ማንቸስተር ዩናይትዶች የግላቸው ለማድረግ እንደሚጥሩ የተነገረ ነው የሚገኘው። ከተቻለ እንደውም አሁን ላይ ናፖሊ ከዩናይትድ ተጫዋች እንደሚፈልግ ይታወቃል። እንደውም በጥር ዝውውር አሌሃንድሮ ጋርናቾን በጥብቅ ሲፈልጉት ነበር። ነገር ግን ተጫዋቹ በግል ምርጫ ወደ ናፖሊ መሄድ እንደማይፈልግ ሲነገር ነበር። ስለዚህ አሁን ላይ ሌላኛው ተጫዋች ከዩናይትድ ይፈልጋሉ። ይህም እንግዲህ 22 ዓመቱን ደንማርካዊ ተጫዋች ራስሚስ ሆይሉንድን እንግዲህ ማስፈረም ይፈልጋሉ። ራስሚስ ሆይሉንድን በዩናይትድ ቤት እንግዲህ ደስተኛ አይደለም፣ ጥሩ ጊዜ እያሳለፈ አይደለም የሚገኘው። ስለዚህ ምናልባትም ሁለቱም ተጫዋቾች ተቀያይሮ ቪክቶር ኦስሜኒ ወደ ዩናይትድ መጥቶ ራስሚስ ሆይሉንድ ደግሞ ወደ ናፖሊ አቅንቶ ተጨማሪ ገንዘብ የሚያስፈልግ ከሆነ ማንቸስተር ዩናይትድ ለመክፈል እንደሚስማሙ መረጃዎች እየወጡ ነው የሚገኙት። ዌስትሃሞች እንግዲህ አሁን በጂኖዋ ቤት የሚገኘውን ቤልጅየማዊ center back ኮንዲ ዊንተርን ለማስፈረም እያሰቡ ይገኛሉ። 22 ዓመቱ ላይ የሚገኘው ይህ ተጫዋች በጂኖዋ ቤት ጥሩ ቆይታዎችን እያሳለፈ ነው የሚገኘው። ስለዚህ ዌስትሃሞች ተጫዋቹን ለማስፈረም ፍላጎት እንዳላቸው መረጃዎች ሲወጡ ይገኛሉ። ቶተንሃም እንግዲህ ከብራይተን ጋር ተጫዋች ለማስፈረም ጥረት እንደሚያደርግ የተነገረ ነው የሚገኘው። ሮማንያዊውን በቀኝ ተመላላሽ ላይ የሚጫወተውን አንድሬ ራቲዩን ለማስፈረም ሀሳብ እንዳላቸው መረጃዎች ሲወጡ ይገኛል። 26 ዓመቱ ላይ የሚገኘው ይህ በራዮ ቫሌካኖ ቤት ጥሩ ቆይታዎችን እያደረገ ነው የሚገኘው። ቶተንሃም በዋናነት እየፈለገ ይገኛል። ብራይተንም የተጫዋቹ ፈላጊ እንደሆነ ይታወቃልና ስለዚህ ቀጣይ የተጫዋቹ ማረፊያ ምናልባትም ቶተንሃም ወይም ብራይተን ሊሆን እንደሚችል መረጃዎች እየወጡ ነው የሚገኙት። ቶተንሃም እንግዲህ አሁንም 8.5 ሚሊዮን ፓውንድ የመግዛት አማራጩን ሊጠቀም እንደሚችል መረጃዎች እየወጡ ይገኛሉ። ጀርመናዊው የፊት መስመር ተጫዋች ቲሞ ዌርነር አሁን ላይ እንግዲህ ከአርቢ ሌፕዚግ ቤት መጥቶ 28 ዓመቱ ተጫዋች በቶተንሃም ቤት በውሰት ውል እያሳለፈ እንደሚገኝ ይታወቃል። 8.5 ሚሊዮን ፓውንድ የመግዛት ተጨማሪ ውል ነበረው በውሰት ውሉ ላይ። ስለዚህ ይህን አማራጭ ተጠቅሞ ቶተንሃሞች ተጫዋቹን ለመግዛት እንደሚያስቡ መረጃዎች እየወጡ ነው የሚገኙት። ባርሴሎናዎች እንግዲህ ብራዚላዊውን የመስመር ተጫዋች ውልን ለማሳደስ ወይም ለኮንትራቱን ለማራዘም እያሰቡ እንደሚገኝ መረጃዎች ወጡ ይገኛሉ። ብራዚላዊው የመስመር ተጫዋች ራፊኒያ 28 ዓመቱ ላይ ይገኛል። በዚህ ዓመት እንግዲህ በባርሴሎና ቤት የደመቁ ከሚገኙ ተጫዋቾች መካከል አንደኛ ነው። እንደሚታወቀው ባርሴሎናዎች እንግዲህ በዚህ ዓመት የሚገርም እንቅስቃሴ ያደርጉ ይገኛሉ። በወጣት ተጫዋቾች ታጅበው እንግዲህ የላሊጋውን መሪ ሆነዋል። በሻምፒየንስ ሊጉም እንግዲህ ጥሩ የሚባል ቆይታዎችን እያደረጉ ነው የሚገኙት። ስለዚህ የራፊኒያን ኮንትራት ለማራዘም እንግዲህ እያሰቡ እንደሚገኝ መረጃዎች እየወጡ ይገኛሉ።